ውጤታማ አለመሆኑን በስኳር ገበያ ላይ እናየዋለን። አሁን ስኳር ከየት እንደምንገዛ፣ በምን ያክል እንደምንገዛ፣ ከማን እንደምንገዛ እየተነገረን ነው። በአንድ በኩል ደግሞ ነፃ የገበያ ኢኮኖሚ እያካሄድን ነው ይባላል። ይሄ የእዝ ኢኮኖሚ ነው እንጂ የነፃ ኢኮኖሚ አይደለም። የነፃ ኢኮኖሚ እንደዚህ አይሰራም። የነፃ ኢኮኖሚ በፍላጎት፣ በአቅርቦት፣ በዋጋ ላይ የተመሰረተ ነው እና ይሄ ሊገለጽ ይገባል። በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። ስኳር መነገድ ሁኔታ፣ የሳሙና መነገድ ሁኔታ፣ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም። መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾምነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን። Monetary policy ው ከዚህ በፊትም እዚህ ምክር ቤት አንስተነው ነበር። Monetary policy ው እና fiscal policy ው በመንግስት ቁጥጥር፣ ሁለቱም በመንግስት ቁጥጥር ስር፣ በስራ አስፈጻሚ ቁጥጥር ስር ሊሆን አይገባም ብለን ነበር። ወደ ኢኮኖሚው የሚፈሰውን ገንዘብ ሊቆጣጠር የሚገባው ነፃና ገለልተኛ የሆነ central bank ነው፣ ብሔራዊ ባንክ ነው ብለን ነበር። ይሄ አልተደመጥንም። አሁን ያለው ችግር ለዚህ ዋጋ ግሽበት ኢኮኖሚው ሊሸከመው ከሚችለው በላይ ገንዘብ ወደ ኢኮኖሚ ውስጥ ገብቷል። ስለዚህ የዋጋ ግሽበቱን ለማረም አስቸጋሪ ሁኔታ ላይ ነው ያለነው። ሌላው በዚህ ሪፖርቶ ላይ የተከበሩ ጠቅላይ ሚኒስትር ስለ budget deficit፣ ስለ trade deficit፣ ስለ balance of payment፣ ስለ current account deficit፣ ስለ national debt ምንም የተነሳ ነገር የለም። ይሄ ሁሉ ላለንበት የዋጋ ግሽበት አስተዋጽኦ አለው፣ ያውቃሉ እርሶ። ሌላው የዚህ የ10% የ GDP እድገት፣ GDP የሚለውን ቋንቋ አሁን ባይጠቅሱም ችግር አለው። እሱ ራሱ ስሌቱ ችግር አለው። እርሶ የሚያውቋቸው የታወቁ Nobel Prize አሸናፊ ኢኮኖሚስት GDP የሚባለው ስሌት ችግር አለው፣ እንደገና መታየት ያለበት ጉዳይ ነው እያሉ እየተናገሩ ነው። እርሶም ይህንን ያውቃሉ እና በተደጋጋሚ 10% እድገት አሳይቷል ማለት የኢትዮጵያን ሕዝብ ኢኮኖሚ ደህንነት የሚያረጋግጥ አይደለም። ስለዚህ ይሄ የ GDP ስሌት እንደገና ሊታይ የሚገባው ሁኔታ ነው። በምርጫው ላይ የተከበሩ
የተከበሩ አቶ ተመስገን፣ ሰዓቱ አልቋልና
አመሰግናለሁ። የተከበሩ አፈ ጉባኤ።
ወደሚቀጥለው ተናጋሪ እንሄዳለን። የተከበሩ አቶ አሊ ከፓርላማ ቡድን። የተከበሩ አቶ አሊ ሀሳባቸውን በጽሁፍ አቀርባለሁ ብሎ ስለጠየቁ ፈቅጄላቸዋለሁና።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ላቀረቡልን ወቅታዊ ሪፖርት በፓርላማ ቡድን ስም ምስጋናዬን አቀርባለሁ። አገራችን ትምህርት በጥራት እንዲሁም የምዕተ ዓመቱን ግቦች በ2008 ዓመተ ምህረት ለማረጋገጥ ቃል ከገቡት አገሮች አንዷ ነች። ትምህርት ለሁሉም ዜጎች በተለይም ለጎልማሶች ማዳረስ መሰረታዊ የሆነ ዘላቂ ልማትና የኢኮኖሚ የማህበራዊ እድገት ለማስመዝገብ ወሳኝ ድርሻ እንዳለው ከብዙ አገር ተሞክሮች ማረጋገጥ ይቻላል። በዚህም ዘርፍ ሀገራችን እስካሁን ድረስ ያሳየችው ጥረት አስደናቂ ቢሆንም በጎልማሶች የትምህርት ረገድ ከአቻ የአፍሪካ ሀገሮችና ጎረቤቶቻችን ኡጋንዳና ኬንያ እንዳደረጉት ሁሉ ትምህርት ሚኒስቴር እንደ አውሮፓ አቆጣጠር በ2008 የብሔራዊ የጎልማሶች የትምህርት ስትራቴጂ በማውጣት ከስድስት ሚኒስቴር መስሪያ ቤቶች ጋር የመግባቢያ ሰነድ ተፈራርሞ በአሁኑ ወቅት ተግባር ተኮር የጎልማሶች የትምህርት ካሪኩለም ማዕቀፍና የአተገባበር መመሪያ ተዘጋጅቶ ሰፊ እንቅስቃሴ በማድረግ ስኬታማ ውጤት ለማምጣት ትምህርት ሚኒስቴር ከከፍተኛ ትምህርት ተቋማት፣ ከመንግስታዊና መንግስታዊ ያልሆኑ ድርጅቶች እና ከባለድርሻ አካላት ጋር በመሆን እየሰራ እንደሚገኝ እናውቃለን። ይሁን እንጂ በመላ አገሪቱ ተግባር ተኮር የጎልማሶች ትምህርት ሰፊ እውቅና አግኝቶ እንደ ሌሎች ሀገሮች ሁሉ የሀገራችን ጎልማሶች ተጠቃሚ መሆን እንዲችሉ በመንግስት በኩል የበለጠ ድጋፍና ክትትል ያስፈልጋል። የቀድሞ የታንዛኒያ ፕሬዚዳንት ሞዋሊሙ ጁልየስ ነረሬ እንደ አውሮፓ አቆጣጠር በ1964 ሲናገሩ ጠቅሳለሁ። ልጆቻችን አምራች ዜጋ የሚሆኑት ከ5 ወይም 10 አሊያም ከ20 ዓመት እድሜ በኋላ ነው። ታዲያ አሁን አምራች የሆነውን ጎልማሳውን ወዲያ በመተው በልጆች ትምህርት ላይ ብቻ ብናተኩር ከድህነት መውጣት አንችልም ብለዋል።
ክቡር ጠቅላይ ሚኒስትር፣ እርስዎም በቅርቡ ለአፍሪካ ብሎም ለዓለም የአየር ንብረት ለውጥ ድርድር ከፍተኛ ሚና በመጫወትዎ የአፍሪካ የቁርጥ ቀን ልጅ መሆንዎን በተደጋጋሚ አረጋግጠዋል። የፓርላማ ቡድንም ያረጋግጣል። በአንጻሩም በአፍሪካ ሀገራት የተወከሉበት የአየር ንብረት ለውጥ ከግብ ማዳረሻ ዘዴዎች አንዱ መፍትሄ በሀገራችን በ10 ሚሊዮን የሚቆጠሩት ያልተማሩ ጎልማሶችን በተግባር ተኮር ትምህርት ማገዝ አስፈላጊ ጉዳይ በመሆኑ በትምህርት ሚኒስቴር በኩል ለጎልማሶች ትምህርት የሚመደበው በጀት የአገሪቱን አቅም ባገናዘበ መልኩ አሁን ካለበት 1% ከፍ እንዲልና የተጠናከረ መዋቅር በክልሎች እንዲኖረው ቢሰጡልን። ይህም ክቡር የትምህርት ሚኒስትሩ ለመስራት ብቃትና ፍላጎት እንዳላቸው እናምናለን። ምርጫን በተመለከተ ቀደም ሲል
ሰዓቱ አልቋል። የተከበሩ አቶ አዝናለሁ። እሺ፣ አንድ ጊዜ እንደማመጥ። እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
አመሰግናለሁ ክቡር አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩን እኔም አመሰግናለሁ በማዕከላችን ተገኝተው ሪፖርት ስለሰጡ። ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የኔን አስተሳሰብና አስተያየት ስለሚገልጽ 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
የተከበሩ አቶ ቡልቻ ሰዓቱ አልቋል። እሺ፣ እንደማመጥ። የተከበራችሁ ሁለተኛ ዙር አለው፣ እድል እሰጣለሁ። ሁለተኛ ዙር አለው። እሺ፣ የተከበራችሁ የምክር ቤት አባላት፣ እስካሁን ከምክር ቤት አባላት በተነሱት ጉዳዮች ላይ ክቡር ጠቅላይ ሚኒስትር ምላሽ እንዲሰጡ መድረኩን ለሳቸው እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ መጀመሪያ በኢኮኖሚ ጉዳዮች ላይ ማብራሪያ ለመስጠት እፈልጋለሁ። አንደኛ ስለ እድገቱ፣ ስለ አሃዞቹ የተከበሩ አቶ ልደቱ fact and figure ስላሉት ጉዳይ ለማንሳት እፈልጋለሁ። ስለ ተጨባጭ አሃዞች በሪፖርቱ ላይ ተጨባጭ አሃዞች ተቀምጧል። ኤክስፖርታችን በ8 ወር 21% አድጓል። ኢኮኖሚያችን በያዝነው ዓመት 10.1 ያድጋል ተብሎ ይገመታል። ባለፉት ዓመታት 6 ዓመታት በአማካይ ከ10% በላይ አድጓል፣ ወዘተ ወዘተ የሚሉ ዝርዝር አሃዞች ቀርበዋል። እነዚህን አሃዞች በተመለከተ የተለያዩ አስተያየቶች ተነስተዋል። አንደኛው አስተያየት የቅንጅቱ ተወካይ ያሉት አስተያየት ነው። ይኸውም IMF በኢትዮጵያ ውስጥ ከ6% በላይ እድገት አልተመዘገበም ብሏል የሚል ነው።